ዛር ምንድን ነው? ርዕሳችን እስቲ ይሄ ቢሆን ይመረጣል። ዛር ምንድን ነው? ምንድን ነው ዛር?
ወላዲተ አምላክ እንዳለችው ደግሞ 85%፣ ልብ ብላችሁ አድምጡ። 85% ወንዶች፣ ኢትዮጵያውያን ወንዶች 85% እድላቸው የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ በሚል መርሃ ግብር በቅድስት ሀገሪትነ ኢትዮጵያ ዛር ያስከተለው ጥፋትና የባዕድ አምልኮ ትውልድ በሚል ርዕስ እናወጋለን። ለመሆኑ ቅድስት ሀገሪትነ ኢትዮጵያ አሁን ላለንበት ምስቅልቅል ሕይወት የአንበሳውን ድርሻ የሚይዘው ከእግዚአብሔር ሕግና ስርዓት ወጥተን የዛር መንፈስ መኖሪያ ስለሆንን መሆኑን አስተውለዋልን? መኑ ለበወ እምትውልድ። ይህን የማቀርበው አነ ወለተ መድን እበሃል። በጥሞና ይከታተሉን። መጽሐፈ ዲድስቅልያ ላይ እናንተ አባቶች፣ ነቢያት፣ ሽማግሌዎች በሕዝቡ ሁሉና በምዕመኑ ላይ ስልጣን ያላችሁ ናችሁ። ትሰብኩና ታስተምሩ ዘንድ ለሕዝቡም እውነተኛውን የእግዚአብሔር ቃል ታሳውቋቸው ዘንድ ይገባችኋል። የጥበብና የእውቀትን መክፈቻዎችንም አትሰውሩ። ብትሰውሩ ግን በእግዚአብሔር ዘንድ ለእናንተ የተዘጋጀ ፍርድን ታገኛላችሁና እንደተባለ ዛሬም የእግዚአብሔርን ፍርድ ሳይፈሩ እውነትንና ጥበብን ከሕዝቡ ላይ ደብቀዋል። እንደ ርትዕ ተዋሕዶ፣ እንደ ዘመነ ሄኖክ አቆጣጠር የመጽሐፍ ቅዱሱ ታሪክ መፋለስን እያወቁ ብዙ ምስጢራትን ከሕዝቡ በመደበቅ ለዛር መንፈስ አሳልፈው ትውልዱን ሰጥተውታል።
አሁን እኔን ሰዎች አግዙኝ ብል ማን ነው የሚያግዘኝ? እኔ እናንተን እያገዝኩ ነው አይደለ? እኔን አግዙኝ የምላቸው አባቶች የሉኝም፣ የሉኝም። በሰማይ የምትኖር አባታችን ሆይ ነው የምለው። በቃ ሌላ የለም። እኔን አግዙኝ የምላቸው አባቶችማ አንድ ቀን እንደዚህ እናንተ ፊት እንድቆም የሚፈልጉ አይደሉም።
ጠንቋይ ጥንቁልና ነው የሚወድ እንጂ መንፈሳዊ አይወድም። እያንዳንዱ
ራእይ ዮሐንስ ምዕራፍ 12 ከቁጥር 12 ላይ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷልና እንዳለ የኢትዮጵያ ሕዝብና የቤተ ክርስቲያን አገልጋይ ነን የሚሉ በተንኮለኝነት፣ በምቀኝነት፣ በተቃዋሚነት መንፈስ እውነትን እየደበቁ ሐሰትን እያገለገሉ ትውልዱን ከጥቅም ውጭ አድርገውታል። ቅድሚያ መስጠት ያለበት ግን በክፉ መንፈስ ተይዞ መንገድ ጠፍቶት የፈጠረውን አምላክ በቃ ውሰደን የሚለውን ምስኪን ዜጋ መርዳት ነበር። ክፉ መንፈሶች የገሃዱን ዓለም ላይ በተጨባጭ አለመታየታቸው ብዙውን የሰው ዘር የትውልድ ሕልውናን ሲፈታተን ኑሯል። እስካሁንም እየኖረ ነው። እግዚአብሔር ለሰው ዘር የሰጠውን ሰማያዊ ስጦታ፣ ተስፋ፣ ክብር፣ ጸጋና በረከት በመቀማት ኑሯችንን ሲኦል አድርገውታል። መኑ ለበወ እምትውልድ።
ወላዲተ አምላክ እንዳለችው ደግሞ 85%፣ ልብ ብላችሁ አድምጡ። 85% ወንዶች፣ ኢትዮጵያውያን ወንዶች 85% እድላቸው የለም። እድል ማለት እግዚአብሔር የሰጠን ማለት ነው። እግዚአብሔር እዚች ምድር ላይ ስንመጣ ያዘጋጀልን ማለት ነው። ያ በእኛ እጅ አይደለም።
በቃየን ሕይወት ናት፣ ንዴት፣ ክፋት፣ ተንኮል፣ ምቀኝነት፣ ግፍ፣ ቁጣ፣ ብስጭት፣ ቂምና በቀል፣ እነዚህ ሁሉ የዲያብሎስ ሀሳቦች እስከ ዛሬ ድረስ በሰው ልጅ ልብ ውስጥ መሰረታዊ የኑሮ አካል ሆነው ከመገኘታቸው በላይ ለዘመናት የሰው ዘርንና ተፈጥሮን ሲያበላሹ የቆዩ፣ አሁንም እያበላሹ ያሉ የዲያብሎስ መርሆች ናቸው። የቃየን ዘር የዘፋኞች አባት በመሆን የሴሰኝነትና የወሲብ ፍትወትን የሚያበረታቱ የውበትና የዝሙት የውዳሴን ከሙዚቃ መሳሪያ ጋር የስጋዊ ኑሮንና ዓለማዊነትን ብቻ ሕይወት አድርገው እንዲያዩና የውበትና የዝሙት የውዳሴን ከሙዚቃ መሳሪያ ጋር የስጋዊ ኑሮንና ዓለማዊነትን ብቻ ሕይወት አድርገው እንዲያዩና የእግዚአብሔር አምልኮት የማዘናጊያ ጥበብ አስገኝም ሆነዋል። በዚህ አካሄድ ዲያብሎስ ብዙ ያልተቀደሱና ያልተባረኩ የዝሙት ልጆችን በማግኘቱ አብሯቸው በመወለድ ለክፉ፣ ለቅናት፣ ለተንኮልና ለጥንቆላ ስራ፣ ለመሟረት፣ ለመተትና ለስልብና ሌብነት መሳሪያው እንዲሆኑ አግዞታል። የቃየን ዘር መንፈስ ወንዝ ተከትሎ መኖሩን ከወንዝ አጋንንት ጋር መዳበል፣ መዛመድ የቀጠለ ትውልድ ነው። ስለዚህ የ21ኛው ክፍለ ዘመን ትውልድ የሰይጣንን ክብረ በዓል ከባህል ጋር አዛምዶ ያከብራል። ስለዚህ ገንዘብ ሲናገር እውነት ዝም ይላል እንዲሉ በዚህ ዘመን እውነት አንገት ደፍታ ሐሰትና ክፋት፣ ጣዖታትን ማምለክ ዓለም የአመፃ ዘመን ላይ ደረሰ። በጣም ያሳዝናል።
ምን ቅንነት አለ በአሁኑ ሰዓት? በቃ ጠዋት ቤተ ክርስቲያን፣ ከሰዓት ጥንቁልና ነው በቃ።
ህዝቡን እንዴት ነው የምታየው?
ስለዚህ ሟርተኛ። ስለዚህ በቃ ቅንነት የለም በአሁኑ ሰዓት ቅንነት የለም። ትዕቢት፣ ትዝርት፣ ትምክተኝነት ነው።
ይመቻል አንቴ?
አዎ ይመቸኛል። በቃ
እንግዲህ ቆይ፣ የንስሐ ልጆችንም ከያዝክ፣ የንስሐ አባትንም ከያዝክ
ሌላስ ሌላስ ምንም አይቀረኝ።
ምን ቀረህ?
ምንም የሚቀረኝ ጉዳይ የለም። በቃ ካልገበሩልኝ እኔ በቃ መገበር አለባቸው። እንደ አያቶቻቸው እንደ ቅማቶቻቸው መገበር አለባቸው።
ቅዱሳን አባቶችና ቅዱሳን መላእክት ያሳደዱት ይህ የወደቀ መንፈስ ትውልዱን ለመበቀል ባህል ነው እያለ እንዲህ በገሃድ ጨሌ፣ አተቴ የመሳሰለው ሆኖ ብቅ ብሏል። ቄሱም ዝም መጽሐፉም ዝም እንዲሉ እነዚህ በደጋ በበረሃ የወደቁ አጋንንት የዛር መንፈስ በሰው ዘር ላይ እየተሸጋገሩ የሚኖሩ ናቸው።
ዛር ማለት ከቤተሰብ ወደ ቤተሰብ እየተሸጋገረ የሚመጣ መንፈስ ነው። ዛር ከመባሉ በፊት ግን በሶስት መንገድ ይገባል። አንደኛው መንገድ አምልኮት በመስጠት ፈንዲሻ፣ እርጉፎ፣ ይሄ ምናምን የሚበተን ነገር፣ ቡና በማፍላት የእናት አባቱ ቃቢ እየተባለ ሲለማመጡት የዛን ጊዜ ይገባል። ሁለተኛው መንገድ ጠንቋይ ቤት በመሄድ፣ የመተታ ደፍተራ አስማተኛ ጋር በመሄድ የዛን ጊዜ ይህን አድርግ፣ ይህንን ብላ፣ ይህንን ውሰድ፣ ይህንን ቅበር በሚባልበት ጊዜ ይገባል። ከገባ በኋላ አንዳንድ ልምዶችን ያከናውናል። ከልምዶቹ መሰረታዊ ጠባይ አንዱ አመሉን ሲፈልግ ነገርም ሊሆን ይችላል፣ ተንኮልም ሊሆን ይችላል፣ ክፋትም፣ ምቀኝነትም፣ ቅናትም ሊሆን ይችላል፣ ምግብም ሊሆን ይችላል። ሱስ ያደርጋል። ሱስ ከሱሶቹ አንዳንዶቹ ለምሳሌ ቡናን አፍልቶ ፈንዲሻ ዙሪያውን አድርጎ ቄጤማ ጎዝጉዞ እዛ ላይ ስሙ ሲጠራ ደስ ይለዋል። ሳታቁት የራሱን ስም እየጠራ የአባት እናቴ ውቃቢ እያሉ ስሙን እንዲጠሩት ይገፋፋል። ከዛ በኋላ ምን ይሆናል ማለት ነው? ዛር ይሆናል። ዛር ማለት የዘር ማለት ነው።
ሰይጣን በቤተሰብ ውስጥ ሲመለክ ከነበረ ከነሱ የተወለዱ ልጆች ላይ አብሮ በመወለድ የኔ ናቸው፣ ፈረሴ ነው በማለት ሰፍሮባቸው ይኖራል። አቴቴ፣ አዳልሞቴ፣ የጠረፏ ንግስት፣ አውሊያ፣ ከራማ፣ አዳኝ ወርቁ፣ ራሄሎ የመሳሰሉ እያለ እንደ አካባቢው ስሙን እየቀያየረ ሲመለክ ቆይቷል። አሁንም ትውልዱ አላስተዋለም። ስማቸው ይለያይ እንጂ ጠቅልለው ግን የአጋንንት ጥፋት በሰው ዘር ላይ የሚዘሩ ተግባራቸው ጥፋት ብቻ ነው። ደም ማፍሰስ፣ ትዳር ማፍረስ፣ ልጅን መድፈር፣ ሃይማኖት መቀየር፣ ለብቻ ማስለቀስ፣ እድልን መዝጋት፣ በአጠቃላይ ከሰማይ የተሰጠህን በረከትና ጸጋ በመቀማት እግዚአብሔርን እያማረርክ እንድትኖር በማድረግና በፍጻሜህም ሲኦል ይዞ መውረድ ነው ግቡ።
ስሙ ግን ብዙ ነው። ግቡ አንድና አንድ ነው፣ የሰውን ዘር ከእግዚአብሔር መለየት።
ሰይጣን እንኳን ስንት ስራ ይሰራል በዚህ ምድር ላይ ነው። እያንዳንድሽን እያገለባበጠ አይደለም ያለው በአሁኑ ሰዓት። በጸሎት እየጠየቅን እንጓዝ። ክርስቲያን የሚጓዘው በጸሎት ነው። አንድ እግሩን ከቤት ሲያነሳ ፈቅደሃል ወይ የእስራኤል አምላክ ይባላል ያለችው ወላዲተ አምላክ። ፍቃድ ይሁንልኝ ይሄን ፈልጌያለሁ፣ ትእዛዝ አይሰጥም ለአምላክ።
የዛር መንፈስ የመከራን ሕይወት ለሰው ዘር ያዋረሱ አሁን ያለንበት ኢትዮጵያ ላይ እየደረሰ ያለው መከራና ስቃይ የእነዚህ ዛር መንፈሶች ሴራ ነው። ትውልዱ ግን አሁንም አላስተዋለም፣ ተኝቷል፣ እያንቀላፋ ነው። ለዕለት ኑሮው እንጂ ለእግዚአብሔር ሕግና ስርዓት ቦታም የለውም። በልተን እንሙት የሚለው በምዕራባውያን አስተሳሰብ በልቡ ሰርጿል። እንደነ አቡነ ተክለ ሃይማኖት እነዚህን የዛር አጋንንት ተቃውመን ከእግራችን ስር ልንረግጥ ስልጣን ተሰጥቶን ነበር። ነገር ግን በእኛ ድክመት እንደ ስንዴ እያበጠሩን ይገኛሉ። የወደቀ መንፈስ፣ የወደቀ ትውልድ። የያዕቆብ መልእክት ምዕራፍ 4 ከቁጥር 7 እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ እንደተባለ የእግዚአብሔርን ሕግና ስርዓት በመጠበቅ ወደ እውነተኛይቱ መንገድ በመጓዝ ዲያብሎስን እየተቃወምን ባዕድ አምልኮንና ባህልን በመለየትና በማስተዋል እንደነ አቡነ ተክለ ሃይማኖት እንኑር በማለት ለዛሬ መልእክቴን አበቃው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሣሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ። ለይኩን።
ዘኢትዮጵያ።